Subscribe ልቦት ልቦት ጀዛከላህ ኸይር።
ከ22 ዓመታት በኋላ በሀገራችን የተራራቀው የተነፋፈቀው ተገናኝቶ የሀገሩን አየር እያጣጣመ በሀገሩ ላይ እንዲህ አይነት ኮንፈረንስ ለማድረግ መቻሉ ትልቅ ነገር ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። የበድር ኮንፈረንሶች ላይ ለመሳተፍ ሁለት ሶስት ጊዜ ግብዣ ተደርጎልኝ ነበር። ሁለት ሶስት ጊዜ ተሞክሮ ነበር። ሀገራችን ግን የሚቀመስ ሆኖ አልተገኘም። የእኛ ሀገር ግን እንዲህ ነው። እንኳን መጣችሁ። በአካል ባንገናኝም በእስላማዊ ወንድማማችነት በያላችሁበት አብረን ያለነው ያወቅናችሁም ያላወቅናችሁም ትልቁ የእስላም ጥንካሬ ሰዎችን በከሊመተ ተውሂድ በላኢላሃ ኢለላህ ስር አንድ ማድረጉ ነው። ኢነማ አልሙእሚኑነ ኢኽዋ ፈአስሊሑ በይነ አኸወይኩም ወተቁ ላህ ለዓለኩም ቱርሐሙን። ምእምናን ወንድማማቾች ናቸው። ቅራኔ እንኳ ከተፈጠረ ወንድሞቻችሁን አስታርቁ ይላል። ጸብ እያለ እንኳን ወንድማማችነቱ አለ ማለት ነው። በእርቁ በወንድማማችነቱ በአንድነቱ የአላህ ራሕመት ይገኛልና ይላል። እኔ ምናልባት ወደ 30 ዓመት ገደማ በዳዕዋ ሂደት ውስጥ ብዙ መድረኮች ላይ በውጭም በሀገር ውስጥም ተሳትፌያለሁ። Almost አብዛኛዎቹ መድረኮች ስለ አንድነት በቀጥታ በተዘዋዋሪ ይናገራሉ። ያ ምክንያቱ ልዩነት አለ። ልዩነቱ ደግሞ ለስራ ለእድገት መሰናክል ሆኗል በሚል ስሜት ነው። ሐቂቃ ስናይ ዲኑ ላይም ሆነ ሙስሊሞች መካከል ለጉዳት የሚዳርግ ልዩነት የለም። ባይሆን ግን የልዩነት ነጋዴዎች ስላሉ ልክ የጦርነት ነጋዴ እንደሚባለው ሰው ካልተጣላ ሰው ካልተራራቀ እንደማይሳካላቸው የሚያስቡ አካላት ስላሉ የልዩነት ጉዳይ ጎልቶ ይስተዋላል። ያንን ደግሞ የሚያበረታቱ የሚገፋፉ፣ በሽታው እንዲባባስ የሚያደርጉ የውጭም አካላት አሉ። የውጭ ስል ከሙእሚኖቹ ውጭ የሆኑ ማለት ነው። አንዳንዴ የፖለቲካ ጭንብል ለብሰው ይመጣሉ፣ ሌላ ጊዜ ሌላ ሲያሻቸው ልክ ዲኑ ልዩነትን እንዳዘዘ ይሄ ካልተደረገ ሃይማኖቱ እንደሚበላሽ አድርገው ይህን የሚያጎሩም አሉ። እነኚህ ሰዎች ወይም አካላት የነሱ መስለሓ ልዩነት ውስጥ ሆነ እንጂ ኡመቱ መካከል እንዲህ የተራራቀ ነገር ኖሮ አይደለም። Reference ኦቻችን እንደ ሃይማኖት አንድ ናቸው። ቁርአን ነው፣ ሱና ነው። ኪታቦቹንም በስም ደረጃም ጭምር መጥቀስ ይቻላል። የምንተማመንባቸው መዛሂቦቹም ዛሬ የተፈጠሩ አይደሉም። የችግር ምንጭ ሳይሆን የሐሳብ ብልጽግና ምልክት ናቸው መዛሂቦች።
ሻፊዒ፣ ሐነፊ፣ ማሊኪ ሲባል ጎራ ለይተው የሚጠዛጠዙ አካላት ሳይሆኑ የሐሳብ ፍጭት የሚያደርጉ ሊቃውንቶች የሰሯቸው ስራዎች መገለጫ ናቸው። የኡመተል ኢስላምን እድገት፣ የእውቀት ብልጽግና የሚያሳዩ መዳሪሶች ወይም ትምህርት ቤቶች ናቸው። ለዚህ ነው ኡመተል እስላም ብዙ ችግሮችን በቀላሉ እያለፈ እዚህ የደረሰው። ዛሬ ዛሬ እስልምናው ራሱ ሁለት አይነት እስልምና እንዳለ የሚነግሩን አካላት ተፈጥረዋል። ምናልባት እናንተ አካባቢ ከሌሉ እሰየው። እኛ ጋር ምን ይሉናል? ነባሩ እስልምና፣ አዲሱ እስልምና ብለው ያወራል። እስልምና ለመሆኑ የድሮ የዘንድሮ የሚባል ሁለት አለ? ነባሩ የትኛው ነው? አዲሱስ የትኛው ነው? ነባሩን ልንገራችሁ፣ አዲሱ እስካሁን ስላልገባኝ። ነባሩ አላህ አደምን ሲኸልቅ አደም ይከተሉት የነበረው፣ መላኢካዎች የነበሩበት፣ መላ አንቢያዎች ሲያራምዱት የነበረው፣ 124,000 ነቢይ የተላከበት ዲን ነው። ሁላቸውም ከነስሙ ኢስላም ብለው ነው የጠሩት። ይህን ደግሞ ቁርአን ያነበበ ሁሉ ሊያገኘው ይችላል። ከዛ ውጭ ያለም ተቀባይነት የለውም ይላል። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከኢስላም ውጪ ሃይማኖት የሚፈልግ ካለ ከእርሱ ላይ ይሄ ተቀባይነት አያገኝም ይላል። አላህ ዘንድ እውቅና ያለው ብቸኛ ሃይማኖት ኢስላም ነው። የአንቢያዎችን ታሪክ ስንመለከት ቃሉ እንኳን ሳይቀየር አንድ ቃል ነው ሲደጋግሙ የነበሩት። ኑሕ ዓለይሂ ሰላም اعبدوا الله ما لكم من إله غيره፣ አላህን ተገዙ ከእርሱ በስተቀር አምላክ የላችሁም ነው ያሉት። ነቢዩላህ ሁድ وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره። ሳሌሕ፣ ኢብራሂም፣ እስማዒል ተራ በተራ ቁርአን የጠቀሳቸውን በጥቅሉ ያለፋቸውን ሁሉ ይህንን ያሉት። ራሳቸውን እንኳ ሲያወድስ አላህ ኢብራሂም ሙስሊም ነበር ይላል። إذ قال له ربه أسلم قال أسلمت لرب العالمين። ከዚያም ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ኢብራሂም ለልጆቹ እንዲሁም ያዕቁብ አደራ አስተላለፈ። ልጆቼ ሆይ፣ አላህ ሃይማኖትን መርጦላችኋልና ሙስሊም ሆናችሁ እንጂ እንዳትሞቱ። ሙስሊም። ነቢዩላህ ዩሱፍ ዓለይሂ ሰላም የመጨረሻ የጉዞ ሂደታቸውን በሙሉ ከተረከልን በኋላ رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما وألحقني بالصالحين። ሙስሊም ሆኜ ለመሞት አብቃኝ፣ ከደጋግ ባሪያዎችም አስጠጋኝ ነው ያሉት። ሙስሊም ሆኜ ነው ያሉት። ነቢዩላህ ኢብራሂም ከልጃቸው እስማዒል ጋር ካዕባ ሲገነቡ وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم ربنا واجعلنا مسلمين لك፣ ለአንተ ሙስሊሞች አድርገን፣ ومن ذريتنا أمة مسلمة لك፣ ከዝርያችንም ለአንተ እጅ የሰጡ ትውልዶችን ፍጠር፣ وأرنا مناسكنا። ሙሳ ጋር በሲሕር ለመወዳደር የመጡት ድግምተኞች ሲሕራቸው ሲበላሽ ጊዜ ነገሩ ሐቁ የሙሳ መሆኑን አወቁና ረበና አፍሪግ ዐለይና ሰብረን ወተወፈና ሙስሊሚን፣ ትዕግስትን በእኛ ላይ አርከፍክፍ ሙስሊም ሆነን ለመሞትም አብቃና። ሐዋርያት ነቢዩላህ ዒሳ ጋር የነበሩት ምንድን ነው ያሉት? فلما أحس عيسى منهم الكفر قال من أنصاري إلى الله قال الحواريون نحن أنصار الله آمنا بالله واشهد بأننا مسلمون። በአላህ አምነናል ሙስሊሞች መሆናችንንም አንተው መስክር አሏቸው። ስለዚህ ከሙስሊምነትና ከእስላም ውጪ የሰበከ ያስተማረ ነቢይ የለም። የእኛ ነቢይ ሰለላሁ ዐለይሂ ወሰለም የመጨረሻ ሪሳላ ይዘው የመጡትም እስላም ነው። ኢስላም ደግሞ ባጭሩ ሲገለጥ በአምስት መሰረት ላይ ተገልጿል። الإسلام أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة ሁላችንም የምናውቀው ይህንን ፍንትው ያለ እውነታ ፀሐይ የሞቀው እውነታ አዲስ ነገር የተፈጠረ አስመስሎ የትላንትናው የዛሬው የድሮው የዘንድሮው የሚል ተረታ ተረት የሚያወሩ አካላት በመካከላችን ስለተፈጠሩ እውነት ልዩነት ያለ መሰለ። እውነት ተጨባጭ ልዩነት አለ። እስቲ አንተ ለምትለው ሐሳብ እንደ ኢስላም ከሆነ እያወራ ያለው ማስረጃ የምትጠቅሰው ማንን ነው? ቁርአን ነው? ሱና ነው? ግፋ ቢል ደግሞ አኢመተል ኢስላም የተናገሩት ነው። ከዚህ ውጪ ከሆነ እስላም አይደለም። ስለዚህ የትኛው ነው አዲሱ? የትኛው ነው አሮጌው? ዓለም ሲፈጠር የነበረ እስከ ዓለም ፍጻሜ የሚቀጥል فريق في الجنة وفريق في السعير ሲባል ፍርድ የሚሰጥበት ኢስላም አንድ ነው። ከዚህ አንጻር ሙስሊሞችም አንድ ናቸው። ልዩነት ካለ ከሁለት አይወጣም። አንድ ቁርአኑን በመረዳት ሂደት ያረዳድ የግንዛቤ የችሎታ ልዩነት ይኖርና አንድ ሁለት ሐሳቦች ይመጣሉ። ሁላቸውም ግን መነሻቸው አንድ ነገር ነው። የትኛው ነው አርዳ ሊላህ የበለጠ አላህን የሚወደው፣ የትኛው ነው ከደሊሉ ጋር የሚሄደው ተብሎ የሚታሰብበት ነው። ይሄ ልዩነት ነው። ቅድምም የሐሳብ መበልጸግ መገለጫ ነው ያልኳችሁ። መዛሂብ አልእስላም አራቱ መዝሀቦች ከአራቱም በላይ እስከ 12ም አሉ መዛሂቦች። ያ ሁሉ ሀብታችን ነው። ከዛ ውጭ ደግሞ የራሱን ፍላጎት በኢስላም ስር ለማስተላለፍ የሚፈልግ አህዋ የሚባል ፍላጎት፣ ስሜት። ይሄ ደግሞ ኢስላም ያልሆነ ግን የተለጠፈ ነገር ተቀጽላውን ጥለን ማውጣት መሰረቱን አጥብቀን መያዝ እስካለ ድረስ ጎጂ የሆነ ልዩነት የለም። ሀብት የሆነው የሐሳብ ልዩነትና የእስልምና ምሩ ደግሞ እሱ ወደፊትም ይቀጥላል። الاختلاف في الرأي لا يفسد للود قضية እያሉ የሚገልጹትም ይሄንን። ስለዚህ አንዳንድ ጊዜ የሚበላሸው ሁለተኛው ላይ ነው። ትንሽ ቆም ብዬ የምናገረው ለ3 ደቂቃ ምን ሲሆን ነው? መልካም የሆነውን እስላማዊ ሙስጠላህ ለክፉ ዓላማ ይገለገሉታል ሰዎች። ይህንን ደግሞ ወደ ዘመናችን ከመውረድ በፊት ከሰሓቦች ዘመን አንድ ምሳሌ ጠቅስላችኋለሁ። አንሳር የሚል ቃል ታውቃላችሁ አይደል? አንሳር ምንድን ነው? አንሳር ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሄዱ የመዲና ነዋሪዎች አቀባበል ያደረጉላቸውና የረዷቸው ሰዎች አንሳሩል ኢስላም፣ የኢስላም ረዳቶች የሚል የክብር ስም ተሰጥቷቸው። ስለዚህ አንሳር የክብር ሰው ስም ነው ማለት ነው። በአንጻሩ ደግሞ ሙሃጅር የሚል አለ። ሙሃጅር ማለት ስደተኛ ማለት ነው። ጥሬ ትርጉሙ ኢስላምን ብለው ቤት ንብረታቸውን ጥለው ወደ አላህ ወደ ረሱል ሂጅራ ያደረጉ ሰሓቦች ሙሃጅር ይባላል። ሁለቱም ስሞች በቁርአን በክብር ነው የተነሱት። ነገር ግን አንድ ቀን ለየት ያለ ነገር ተከሰተ። አንድ ሙሃጅር አገልጋይ ውሃ ሊቀዳ ምንጭ ውሃ ላይ ጎንበስ ብሎ እየቀዳ ነው። ሌላ አንሳሪ ተጫዋች ሰሓቢ አለ። ከኋላ መጥቶ ቸብ አደረገው። እንደ መቀላለድ ነው እሱ ያሰበው። ያኛው ቁጠኛ ነበርና ተደፈርኩ ብሎ እሪ አለ። ከሚገርመው ግን እገሌ ደፈረኝ እርዱኝ ቢል ጥሩ ነበር። ያለው ምንድነው? ያለ ሙሃጅሪን አለ፣ የሙሃጅሮች አለ። ከፊል ሰሓቦችን ብቻ እርዳታ ጠየቀ ማለት ነው። ያኛው ደግሞ ምን አለ? እኔስ ወገን አጥቻለሁ እንደሆነ ያለ አንሳራ። ለሁለት ሰዎች ግጭት ሲባል ሰሓባ ለሁለት ተከፍሎ እንዲጋጭ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ወሬ ሲሰሙ አቢዳዕወ አልጃሂልየቲ ወአና በይነ አዝሁሪኩም፣ እኔ መካከላችሁ እያለሁ የጃሂልያ ጥሪ ይዛችሁ መጣችሁ። አንሳርና ሙሃጅር ጃሂልያ አልነበረም። የተጠቀሙት ዓላማ ግን ክፉ ስለሆነ ይህን መልካም ስም ለክፉ ዓላማ ስለተጠቀሙት ጃሂልያ ብለው ረሱል ሰለላሁ ዐለይሂ ወሰለም ጠርተውታል። ዛሬም ስሙን አሰማምሮ ሱና ይልሃል፣ ሱፊያ ይልሃል። ሱፊ በመሰረቱ ችግር ሆኖ አይደለም፣ ሱንም ችግር ሆኖ አይደለም። ግን እንደ ጭንብል ተጠቀመው እንጂ ያ አካል እውነተኛው ሱፊ አይደለም። ይሄ ሱፊ ቤተሰብ ውስጥ ተወልጄ ነው ያደግኩት። ሱፊ መሻይኾች ናቸው ያስተማሩኝ በሙሉ። ጥላቻ አላስተማሩኝም። ሰምቼ አላውቅም በጭራሽ። ወደ ቂብላ ዞሮ የሚሰግድ ሙስሊም ወንድሜ ጋራ ችግር እንዲኖረኝ ያሳየኝ ሸይኽ የለም። እዚህ ወደ ከተማ ስንመጣ ሌላ ቅርጽ ይዟል። ሌላኛውም በተመሳሳይ ሁኔታ ስሙን አሳምሮ መልከ ጥፉን በስም ይደግፉ ይባላል። ስራው ግን ክፉ የሆነ አካል ልዩነትን ጎጂ የሆነ ልዩነት የሚያመጣው ይሄ ነው። ልክ አንሳርና ሙሃጅርን ለክፉ ዓላማ እንደተጠቀሙት ሌላውንም የሚጠቀማል። አለዛማ ተሰውፍ ማለት እኔ ሳውቀው ዙህድ ነው። ዱንያን ትቶ ወደ አኼራ መዞር፣ ቅያመ ለይል ነው፣ ተሀጁድ ነው፣ ዚክር ነው፣ አጅነቢ መራቅ ነው፣ ሐላል መብላት ነው፣ ከሹብሃ መራቅ ነው። በዚህ መልኩ ነው መሻይኾች ያየነው። ይሄ ደግሞ ዙብደተል ኢስላም ነው። ምንም ሳናቅማማ ይሄ ችግር ይፈጥራል ወይ? እሺ ሰለፍ ማለትስ ምንድን ነው? የእናንተ ችግር ላይሆን ይችላል፣ ግን ዓለም አንድ መንደር ስለሆነች የትም ቦታ ኩሽ የሚል ነገር የትም ቦታ ስለሚደርስ በዚህ መልኩ ማውራቱን መርጬ ነው። ሰለፍ ኡማ የሚባሉት እነማን ናቸው? ሰሓባ፣ ታቢዖች፣ አትባዑ ታቢዒን፣ አስሓቡ ልቁሩን አልሙፈደላ እነ ሻፊዒ፣ እነ ማሊክ እና አቡ ሐኒፋ ናቸው። ለመሆኑ የእነሱን መርህ መከተል ከቶ ከተሳካ ከቶ የዚያ ሰው ከሆን ክፉ ነበር ወይ? እሱ ነው ወይ ሰውን የሚያጣላው? እሱ ነው ወይ ሰውን የሚያናቁረው? ያልሆኑ ጭንብል ለብሰው ኡመተል ኢስላምን የሚያበጣብጡ ሰዎች ጭንብላቸው ከላያቸው ላይ ሊወሰድ ይገባል። ስሙ ለባለቤቱ ሊመለስ ይገባል። ነባሩ እስልምና በቁርአን በሱና ተገልጿል። አኢመተል ኢስላም ደግሞ አብራርተውታል። መዛሂቦቹ ሁሉ ሰርተውታል። እኛ የተጋገረ ዳቦ መግመጥ፣ የተዘጋጀ እርጎ መጠጣት ብቻ ነው። ይህ አቅቶን ነው ዳር ዳር ላይ ሆነን የምንነታረከው የምንፋጀው።
እሺ ዲን አይደለም ዘር ነው የሚያጣላን ካልንሳ ዘራችን ምንድን ነው? እስቲ እያንዳንዳችሁ ወደ ኋላ ዞራችሁ ዘራችሁን ቁጠሩ። በዚህ በኩል ትግሬ አለብህ፣ በዚህ በኩል ኦሮሞ አለብህ፣ በዚህ በኩል ፉላን አለብህ፣ በዚህ በኩል ይህ አለብህ። Pure የሆነ ብሔር የለም። ንጹህ የሆነ ማለት ሌላ ያልተቀላቀለው ማለት ነው አለ ማለት ያስቸግራል። እውነቱን ካወራ እያንዳንዱ ሰው ራሱን ያውቃል። ምናልባት ያላወቅም ሊሆን ይችላል። የትም ይሂድ ግን በቃ አንድ ዘር ብቻ ነው የእሱ ዘር ቀጥታ ወደ አደም ሲሄድ ሌላ ጋር ሳይቀላቀል ነው የሄደው እንበል። መጨረሻችን ማን ነው? አደም አይደል? የአደም ዘር ያልሆነ አለ? አደምስ ማን ነው አባቱ? ከየት መጣ? كلكم من آدم وآدم من تراب፣ ሁላችሁም ከአደም፣ አደም ደግሞ ካፈር። በቃ ለአፈር ነው የምትጣሉት። አፈር ነው ያጋጨ። አንደኛው አፈር ቅዱስ ነው፣ ሌላኛው አፈር እርኩስ ነው። ይሄን ያጋጨ። في نهاية المطاف አንድ في صحيح مسلم የተጠቀሰ ሐዲስ ጠቅሼ እጨርሳለሁ። ማን እያጋጨን እንደሆነ በግልጽ እንዲገባ ማለት ነው። ልጆቹን ሸይጣን ልጆቹን ያሰማራል ይላል ሐዲሱ። ስራ ይልካቸዋል። በቃ መጥፎ ነገር አሰርታችሁ ኑ ቶሎ ይላቸዋል። ማታ ሲሰባሰቡ እሺ ልጆች ምን ሰራችሁ? እኔ እገሌን አሳስቼው ዚና እንዲሰራ አደረግኩት ይለዋል። ጥሩ ነው ምንም አይልም ይላል። ቀለል አርጓት ቶብታለህ። እኔ እገሌን እንዲህ እንዲያረግ አረኩት። እሺ አንተስ? መጨረሻ ላይ ወአንተ ሲለው አንቱ እገሌና እገሌን አጣልቼ ባልና ሚስት እንዲለያዩ አድርጌው አልኩኝ ይለዋል። አንተ ነህ ስራ የሰራህ ና ብሎ እቅፍ ያደርገዋል። ስለዚህ እያናቆረ ያለው ማን ነው? ኢብሊስ ነው ማለት ነው። አላህ ደግሞ ገና አባታችንን አደምን ሲፈጥር إن هذا አሳይቶ إن هذا عدو لك ولزوجك፣ ይሄ ለአንተም ጠላት ነው፣ ለዛ ለባለቤትህም ጠላት ነው፣ ከጀነት እንዳያወጣቸው ብሎ አስጠንቅቆ ነበር። ለሁላችንም ደግሞ إن الشيطان لكم عدو فاتخذوه عدوا፣ ሸይጣን ጠላታቸው ነው፣ ጠላት አድርጋችሁ ያዙት ብሎ ነው። የማይሆን ወዳጅ ገደል ነው ይዞ የሚሄደው። ከዚያ ቀጥሎ አንድ አለ። ዋናው ሸይጣን ነው ብያቸው የለ ነቢዩ ሰለላሁ ዐለይሂ ወሰለም መዲና እንዲሄዱ ከመካ አካባቢ የመጡ ሰሓቦችና የመዲና ነዋሪዎች እስላም አስተሳስሯቸው አንድ ላይ ሆነው ቁጭ ብለው ይጨዋወታሉ። ሻስ ብኑ ቀይስ የሚባል ይሁዲ ያያቸዋል። በቃ የኛ ነገር እኮ አለቀ ይላል። ምን ነው ለልጁ ነው የሚለው አለቀ። ለቀድ እጅተመዐ መለኡ በኒ ቀይላ፣ የቀይላ ልጆች መኳንንቶች ተሰባሰቡ እኮ አንድ ሆኑ። ከዚህ በኋላ ይሁዳ ቦታ የለውም ይላል። ታዲያ ምን ላድርግ አባቴ አለ። የምታደርገውማ ጎረቤት ነህ መቼም ለምን መጣህ አይሉም። ሄደህ ጠጋ ብለህ ወሬ ጀምር ከነሱ ጋር። አንድ ሁለት ሶስት አራት ወሬ እያወሩ የትላንትናውን እንዲያነሱ አድርጋቸው። የውሙ ቡዓት የሚባል የተፋጁበት ቀን አለ። እንደማንም ብለህ የውሙ ቡዓት የትላንቱን ቁርሾ አንሳላቸው አለ። እዛ የውሙ ቡዓት ላይ ደረሰና የቡዓስ ዕለት እኮ ያሸነፈው የገሌ አያት ነበር፣ የተገደለው ገሌ ነው የሚል ነገር ተነሳ። እዚህ መካከል ሰዎቹ አዲሱን ለውጥ እየረሱት የጃሂልያው ትዝ እያላቸው መጣ። እንዴ ምን ቡዓስ ቡዓስ ትላለህ? ከፈለግ እኮ አሁንም ማደስ እንችላለን አላለ። ጸቡን ማለት ነው። ታዲያ ማን ሊፈራሃል አለ ሌላኛው ደግሞ። በቃ እንጋጠም ብለው ወደ ጦርነት ሊገጥሙ ተቀጣጥረው ወደ የቤታቸው ሰይፍ ፍለጋ ገቡ።
ወደ ተቀጣጠሩበት ቦታ እየገሰገሱ ረሱል ሰለላሁ ዐለይሂ ወሰለም ሰሙ። ይሄንን እዛ ቦታ ላይ ሆኖ ጠበቋቸው። ያም ሰይፍ ይዞ ወንድሙን ሊገል ይመጣል፣ ያም ሰይፍ ይዞ ወንድሙን ሊገል ይመጣል። መሀል ላይ የቆሙት ረሱሉላህ ናቸው። እሳቸውን ሳይ ድንግጥ ድንግጥ أبدعوى الجاهلية ደገሟት፣ ይህች ቅድም ያልኳትን አባባል። ለመሆኑ የጃሂልያ ጥሪ እኔ መካከላችሁ እያለሁ ደገማችሁት ማለት ነው ብለው ሲመክሯቸው ሰይፋቸውን ጣል ጣል እያደረጉ መካሪ ነበራቸውና እኛ መካሪ አጥተን የተቸገርነው መደማመጥ አቅቶን ነው። መካሪ ነበራቸውና ሰይፋቸውን ጥለው እንባቸውን እያረገፉ ተቃ ሰዓቱ ይሄዳል በቃ ለማለት ምልክት መሰለኝ። እኔም በቅቶኛል። አብሽር። አላህ አያት አወረደ። ምን የሚል? واعتصموا بحبل الله جميعا ولا تفرقوا፣ በአላህ የእምነት ገመድ ተሳሰሩ፣ አትበታተኑ። واذكروا نعمة الله عليكم፣ አላህ ለእናንተ የዋለውን ውለታም አስታውሱ። إذ كنتم أعداء፣ ጠላቶች ነበራችሁ እርስ በርሳችሁ። فألف بين قلوبكم፣ ልቦቻችሁን አስተሳሰረ። ልብ ሲገናኝ ነው። አየህ፣ فأصبحتم بنعمته إخوانا፣ በሱ ጸጋ በሱ ችሮታ ወንድማማቾች ሆናችሁ ይላል። በሱ ጸጋ በከሊመተ ተውሂድ ወንድማማቾች አላህ አድርጎናል። ይሄንን በምንም ምክንያት ለመበጣጠስ የሚፈልግ አካል አንፈቅድለትም። ትፈቅዳላችሁ? በቃ እኛ ወንድማማቾች ነን። በዚህ ላይ እንኖራለን። በዚሁ ላይ አላህ ፊት እንቀርባለን። አላህ ይወፍቀን። ወሰላሙ አለይኩም ወረሕመቱላህ።